ይህ ዕለት የጌታችን የመድኃኒታችን ኢየሱስ ክርስቶስ ዳግም ወደዚህ ምድር ለፍርድ እንደሚመጣ የሚታሰብበት ዕለት ነው። ጥማችንን ሊጠማ፣ ረሃባችንን ሊራብ፣ ሸክማችንን ሊሸከም የመጣው ኢየሱስ ክርስቶስ አሁን ግን እንዲህ አይመጣም። በታላቅ ግርማ ከእልፍ አእላፋት መላእክት ጋር ለፍርድ ነው የሚመጣው እግዚአብሔር። አስቀድሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ እንደተናገረው እንደ ፈቃዴ የሄዳችሁ የወደድኳችሁ የመረጥኳችሁ የአባቴ ብሩካን በአባቴ ዘንድ ስፍራ አዘጋጅቼ መኖሪያ አበጅቼ ሁለተኛ ወደ እናንተ እመጣለሁ ወደ እኔም እወስዳችኋለሁ ያለ አምላካችን ይመጣል። ይህን እናምናለን። ነቢየ እግዚአብሔር ዳዊት በመዝሙር 149 ቁጥር 3 እስከ 6 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር በግልጽ ሆኖ ይመጣል፣ አምላካችን ዝም አይልም፣ እሳት በፊቱ ይነዳል። እንዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአት ያስተማራቸው በደብረ ዘይት ሳለ ነበር። ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 51 ድረስ ያለው ሙሉ ታሪኩ ነው። ቁጥር 3 ላይ ደቀ መዛሙርቱ ቀርበው ጠየቁት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። ጌታም እነዚህን ምልክቶች ስታዩ ዘመኑ በእጅጉ ወደ እናንተ እንደቀረበ እወቁ አላቸው። አንደኛው የመጀመሪያው ማንም እንዳያስታችሁ ተጠንቀቁ። ብዙዎች በስሜ ይመጣሉና የእግዚአብሔር ሰው ነኝ ነብይ ነኝ እያሉ ከነበራችሁበት ሃይማኖት ሊያወጣችሁ በሚያባብል ንግግርና ድንቅ ምልክቶችን እያሳዩ ያታልላችኋል። እናንተ ግን ተጠንቀቁ፣ ተጠበቁ አለ። ሁለተኛ ጦርንም የጦርንም ወሬ ትሰማላችሁ አላቸው። ሶስተኛው ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ዘር በዘር ላይ፣ ጎሳ በጎሳ ላይ ይነሳል። በጎረቤት ላይ ካራ ያወጣል። ይህንን ስታዩ ሰው ስንዴ ሆኖ ዘር መቁጠር ሲጀምር፣ ሰው ክቡር ሆኖ ሳለ በገዛ ወንድሙ አንገቱ በካራ ሲመተር ስትሰሙ ያኔ ዘመኑ መጨረሻ እንደሆነ እወቁ አላቸው። አራተኛው ለመከራ አሳልፈው ይሰጧችኋል። ስለ ስሜ የተጠላችሁ ትሆናላችሁ። ካህኑ በከንቱ ደሙ በመቅደስ ይፈሳል። የደናግላን የመነኮሳት ደም በከንቱ ይፈሳል። ምዕመናን ለመከራ ለእንግልት ይዳረጋሉ። ይህን ስታዩ የዘመኑ የመጨረሻ ምልክት ነው አላቸው። አምስተኛው ከአመፃ ብዛት የብዙ ሰዎች ፍቅር ትቀዘቅዛለች። ስድስተኛው ለአሕዛብም ሁሉ ምስክር ይሆን ዘንድ ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይሆናል አላቸው። እነዚህን ምልክቶች ሲፈጸሙ ስታዩ የዓለም መጨረሻ ወደ እናንተ በእጅጉ እንደቀረበ የመምጫዬ ጊዜ እንደቀረበ ልብ በሉ አለ። ነገር ግን ማስተዋል አቃተን፣ ተስተካክለን ጎደል። አባቶቻችንን የሚሰማ ልጅ ምነው አልወለድ አለ። አልመከር አልዘከር ባይ በዛ፣ እኔ አውቃለሁ ባይ ተናጋሪ በረከተ። እግር ራስ አከከ የእግዚአብሔር ልጆች። በዚያ ወራት ግን ለእርጉዞችና ለሚያጠቡ ወዮላቸው አለ። ምን ማለት ነው? በወገኑ ላይ ቂምን ላረገዙ፣ በዜጋው ላይ በወንድሙ ላይ ተንኮል ላረገዘ ወዮለት። ቂምን አርግዘው ጥፋትን ወልደው ለሚያጠቡ ግፍን ለሚፈጽሙ ለነሱ ወዮላቸው ሲል ነው። እነዚህ ምልክቶች የቱ ነው ያልተፈጸመው? በስሙ የመጡት በካራቴ ፊልም ሲሰሩ አላየን? በየመንደር ጦርንና የጦርን ወሬ አልሰማንም? ሕዝብ በሕዝብ ላይ ሲጨካከን አላየንም? የቱ ነው ያልተፈጸመው? አዕይንተ እግዚአብሔርን ለመከራ አሳልፈው ሲሰጡ፣ ስለ ስሙ ሲጠሉ፣ ካህኑ በከንቱ ደሙ ሲፈስ አላየንም? በየቴሌቪዥኑ ቃለ እግዚአብሔር የተላለፈው ለአሕዛብ ምስክርነት እንዲሁ አላስተዋልንም? ሁሉም ተፈጽሟል። ቁጥር 22 ላይ እነዚያ ቀኖች ባያጥሩ ኖሮ ሥጋ የለበሰ ሁሉ ባልዳነም ነበር፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ አለ። እነዚያ ቀኖች ሲል በዮሐንስ ራእይ ምዕራፍ 13 ቁጥር 5 ላይ ጠላት ዲያብሎስ አውሬው ተወልዶ ምድርን በአቫቶሪያል የኑሮ ስልት በ microchips ቁጥጥር ስር አውሎ የሚገዛበት ስራውን የሚሰራበትን ዘመን ነው። እነዚያ ቀኖች 42 ወራት ናቸው። የስልጣን የግዛት ዘመኑ 42 ወራት ነው። 3 ዓመት ከ6 ወር ማለት ነው። ስለተመረጡት ምርጦቹ ግን ቀኖቹ አጭር ናቸው። እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢሏችሁ አትመኑ። ቢቻላቸውስ የተመረጡትን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ይህንን አስቀድሜ የነገርኳችሁ በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ጸጋቸው ተገፎ ነፍሳቸው በድን በሆኑቱ ነገር ግን ስጋቸው ብቻ በዚህ ምድር በሚመላለሱ የምድር አሸዋ ዘንድ ምድራውያን፣ ስጋውያን፣ ገንዘብ አምላኪዎች፣ ዝና ናፋቂዎች፣ ልባቸው እንደ ጸጉራቸው የጠቆሩ አሞራዎች በዚያ ይሰባሰባሉ። ከዚያ ወራት በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ይወድቃሉ፣ የተፈጥሮ ሚዛኗን ይዛባል፣ የሰማያት ኃይላት ይወጣሉና ይላል። ከሰማያትም ዳርቻ እስከ ዳርቻዋም ድረስ ለእሱ የተመረጡትን ይሰበስባሉ ተብሎ ነው የተጻፈው። ስለዚህ የሳምንት ጌታ በግርማ መንግስቱ በሚያስፈራ ግርማ ዳግም እንደሚመጣ የሚሰበክበት ሳምንት ነው። ስለዚህ።